ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በየካቲት 8 ቀን 2014 ዓ.ም የቅዱስ ሲኖዶስን አባላትና የአዲስ አበባ ከተማ መስተዳድር የስራ ኃላፊዎች ያደረጉትን ስብሰባ በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ አገልግሎት መምሪያ የተዋቀሩ የሕግ ባለሙያዎች አብይ ኮሚቴ ዋና ሰብሳቢ የሆኑት የጠበቃና የሕግ አማካሪ አያሌው ቢታኔ ከኔ ጋር ቆይታ ያደርጋሉ። እስከ መጨረሻው ድረስ ከኛ ጋር ትሆኑ ዘንድ ግብዣችን ነው። የህግ አማካሪና ጠበቃ አያሌው ቢታኔ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ እንግዲህ እርስዎ በስብሰባው ላይ ተሳትፈዋልና የካቲት 8 ቀን የተደረገው እንግዲህ መላው ኢትዮጵያውያን የእምነቱ ተከታዮች የሚጠብቁት ስብሰባ እንደነበረ ይታወቃል። የአባቶች ጥያቄ እንደዚሁ የአዲስ አበባ ከተማ መስተዳድር ምላሽ ምን ይሆን የሚል ጉጉቶች ነበሩና እርስዎ በስብሰባው ላይ ተገኝተዋል። መግለጫም ተሰጥቷል። እንደው እንዴት ነበረ አባቶች ያነሱት ጥያቄ ምን ይመስል ነበረ? አግባብነታቸው፣ እንደዚሁ የከተማ መስተዳድር ኃላፊዎችስ እንደው የመለሱት ምላሽ ምን ይመስል ነበረ?
እሺ፣ አመሰግናለሁ ይህ እድል ስለተሰጠኝ። እንግዲህ የካቲት 8 ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ ብላ ላቀረበቻቸው ጥያቄዎች ምላሽ ለማግኘት የተሰናዳ ታላቅ መርሃ ግብር ነበር ብዬ ነው እኔ በእኔ የማስብ ያለሁት ማለት ነው። እንግዲህ ያው ለስብሰባው ወይም ለምክክር መድረኩ ዋነኛ ምክንያት የሆነው ከዚህ ቀደም የእስልምና እምነት ተከታይ ወንድሞቻችን የመስቀል አደባባያችንን ኢድ አደባባይ ብለው በመሰየማቸውና ያ ቦታ ላይ እንቅስቃሴ በማድረጋቸው የአምልኮ ስርዓት መፈጸማቸው፣ ሁለተኛ ደግሞ ጥር 1 ላይ እንዲሁ የወንጌላውያን አብያተ ክርስቲያናት ህብረት ይመስለኛል፣ በዚያ ውስጥ ደግሞ አንድ የቤተ እምነት አገልጋይ የሆነ ወንጌላዊ ዘላለም የሚባል ኑ አደባባዩን እንውረስ በሚል ያነሳሱት የትንኮሳ ንግግር እንዲሁም የተፈጸመው ሃይማኖታዊ ተግባር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዊ ድርጊትና የአምልኮ ስርዓት ጋር የሚጣረስ በመሆኑ በአደባባዮቻችን ላይ የሚፈጸሙ ትንኮሳዎች ከወዲሁ ሕጋዊ እልባት ሊገኝባቸው ይገባል። እነዚህም ይዞታዎቻችን እንዲደፈሩ ምክንያት የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የይዞታዋ የባለቤትነት ሰነድ ተረጋግጦ አለመሰጠቱ ነው። ከመስቀል አደባባይ በተጨማሪም ደግሞ በአዲስ አበባ ከተማ by the way የመስቀል ደመራ በዓል በመስቀል አደባባይ ላይ በማዕከላዊነት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊነት ነው የሚከናወነው መስቀል አደባባይ ላይ። የጥምቀተ ባህር መርሃ ግብርም የሚከናወነው በማዕከላዊነት ጃን ሜዳ ላይ ነው። በታሪክ ኩነት ሆኖ እነዚህ ሁለቱም የአደባባይ በዓላቶቻችን፣ ሃይማኖታዊ አደባባይ በዓላቶቻችን ላይ የይዞታ ማረጋገጫ የለንም። የይዞታ ማረጋገጫ ባለመኖሩ የተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ የሆኑ ዝግጅቶች ይከናወኑ ነበር። ከዚያም አልፎ እነዚህ መርሃ ግብሮች ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃውሞ አላቀረበችባቸውም። ምክንያቱም ህዝባዊ ናቸው ብላ ስለምታስብ፣ ነገር ግን የተቀደሰ ስፍራ ነው ብላ የምታስብበት ምክንያት አላት የራሷ። የመስቀል አደባባይ የተቀደሰ ስፍራ ነው ብላ ስለምታስብ የአምልኮ ስርዓት የፈጸመችበት ነው። ሌላ ቤተ እምነት በዚህ አደባባይ ላይ የአምልኮ ስርዓት መፈጸም አይችልም ነው አቋሟ የነበረው ቤተ ክርስቲያን። ከዚያም ጋር በተያያዘ በጥምቀተ ባህር ፕሮግራም ላይ በዓል አከባበር ላይ በወይብላ ማርያም ላይ የተፈጸመው የሞትና የአካል ጉዳት ድርጊት ላይም በተመለከተ ከፍተኛ የሆነ የተቃውሞ ድምፅ በቤተ ክርስቲያን አባቶች ተነስቶ ነበረ። ምክንያቱም ልጆቻችን ተገድለዋል፣ ልጆቻችን ከባድ የአካል ጉዳት ደርሶባቸዋል። ለዚያውም ይህን የፈጸመው ፖሊስ ነው። ይህን ያዘዘው ደግሞ አመራሩ አካል ነው። ስለዚህ በዚህ ጉዳይ ላይ መንግስት ተገቢውን እርምጃ ሊወስድ ይገባል፣ ውጤት ልናይ ይገባል የሚል መረር እና ከረር ያለ አቋም ተይዞ ነበር። ይሄ ብቻ አይደለም። እዚሁ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ያው ሰማያዊውን ርስት አባት ካህኑን በእጅ ላይ በማሳየት የኢትዮጵያን መጽሐፍ ቅዱሳዊ ትውፊት ተከትሎ የተቀረጸውን ቅርጽ በተመለከተ የተከሰሱና የተያዙ የታሰሩ እስካሁን ድረስ ፍርድ ቤትም ያልቀረቡ ወንድሞቻችን አሉ። ከ22 ወንድሞቻችን ውስጥ አምስቱ እስካሁን ድረስ ከ20 ቀን በላይ ለፍርድ ቤት እንኳን ሳይቀርቡ ታስረው ነው የሚገኙት። የነዚህም ወንድሞቻችን ጉዳይ በአስቸኳይ እልባት ሊያገኝ ይገባል፣ ሊፈቱ ይገባል የሚል ጠንከርና መረር ያለ አቋም አባታዊ ተግሳጽም ጭምር ቁጣም ያለበት መልእክት ነበረ። በእኔ በኩል አባቶቻችን በእውነት በጣም የሚያኮሩ፣ ልጆቻቸውም አባቶቻቸውን ሰምተው የከፋ ሊከፋ የነበረውን ድርጊት ረግቦ መቆየቱ በእውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምን ያህል በጽኑ መሰረት ላይ ያለች፣ በስሜት ሳይሆን በብልሃትና በጥባት በጥበብ እየተመራች ያለች ቤተክርስቲያን እምነት መሆኗን ያረጋገጠ መድረክ ነበረ ትላንትና። በአባቶች ደረጃ ይሄ ነው የተነሳው። የይዞታ ማረጋገጫ ይሄ እነዚህ አደባባዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ መሆናቸው ዛሬ መታወጅ አለበት ነበር አቋም የነበራቸው አባቶች። በዚህና መሰል ነገሮች ላይ በጣም ሰፊ ውይይት ነበር የተደረገው። በዚህ ላይ ደግሞ የከተማ አስተዳደሩ ከንቲባ የሆኑት ወይዘሮ አዳነች አበቤና ተወካይ ሆነው የቀረቡት አስተባባሪ ኮሚቴዎቹ ስድስት፣ ጠቅላላ ስድስት ሆነው ነው የቀረቡት። እነሱም በጥያቄው ላይ ሲያነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር መሆኗን፣ እናት መሆኗን፣ አብዛኛው አመራርም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረትን ጥሎ የወጣ፣ እነሱ እንኳን ኦርቶዶክሳዊ ባይሆኑ እናት አባቶቻቸው ወደኋላ ሲቆጠር ኦርቶዶክሳዊ መሰረት ያላቸው መሆኑን፣ ቤተክርስቲያንን በምንም አይነት መልኩ ሊደፍሯት የሚያስችላቸው ልዕልናም ብቃትም እንደሌላቸው አድርገው ተማጽነዋል። ቤተክርስቲያንን ተማጽነዋል። ይሄ ትልቅ ስኬት ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ በመሪዎች በዚህ ልክ ሲመሰከር፣ መመስከር ብቻ አይደለም፣ እኛ ወደፊት የምናያቸው ነው። ከመመስከር በተጨማሪ ውጤት ሊያመጣ የሚችል ነገርን እንጠብቃለን። ከዚያ አንጻር ያው ጥያቄው የይዞታ ማረጋገጫ ሰነድ ይሰጠኝ ብቻ ሳይሆን ጉዳዩ ሌሎችም ፖለቲካዊ ይዘቶች ያላቸው በመሆኑ እነሱም ብቻ እዚህ ዛሬ ውይይት በእለቱ ውይይቱን አድርገው ውሳኔ የሚሰጡ አለመሆናቸውን፣ ወደ ቢሮአቸው ተመልሰው የሚመለከታቸውን አካላት ጋር ተወያይተው ከኛም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚውጣጣ ኮሚቴ እነሱ የሚውጣጣ ኮሚቴ ጋር ተገናኝተው በመወያየት ጉዳዩን በእርቅ በስምምነት ለመፍታት፣ በአስተዳደራዊ ሁኔታ ለመፍታት የመጨረሻ ስምምነት ላይ ተደርሶ ነው የተወጣው። ትላንትና እንግዲህ 4 ሰዓት የተገባ 8 ሰዓት ከ20 አካባቢ ነው የወጡት ማለት ይቻላል። እና ሰፊ ውይይት፣ ሰፊ ክርክር፣ ሰፊ የሆነ ሰላማዊ በሆነ መልኩ ነው የምነግርህ። ሰላማዊ በሆነ መልኩ ግን ፍጭት የነበረው በቃ አባቶቻችን ምን ያህል ጠንካራ መሆናቸው፣ እንደዚህ አይነት አባቶች መኖራቸው በራሱ ቤተክርስቲያን ልትኮራ የሚገባ፣ ልጆች ምእመናን ልንኮራ የሚገባ መሆኑን ነው እኔ በቦታው ላይ ተገኝቼ ያረጋገጥኩት እውነታ።
እስቲ ምናልባት ምላሾቹ አጥጋቢነታቸው እንዴት አዩአቸው? ለምሳሌ በዋነኛነት የመስቀል አደባባይና የጃን ሜዳ አንዳንድ ጥያቄ በዋናነት የወይብላ ማርያም ሰንበት ትምህርት ቤት ወጣቶች ግድያ አንዱ ሁለተኛው ጥያቄ ይመስለኛል። ሶስተኛው የዚህ የገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው። የእነዚህን ጉዳዮች በዋናነት ምላሻቸው ከሕግ አንጻር እንዴት ይገመገማሉ? ማለት አንዳንድ ምላሽ አንዳንድ የስራ ኃላፊዎች ያንን ስብሰባ ለማለፍ፣ ያንን ወቅታዊ ሁኔታ ለማለፍ ቃል የሚገቡበት ሁኔታዎች ይኖራሉ። ምናልባት ሲገመገሙ እንደነሱ ምላሽ እንዴት ናቸው? ምላሻቸው እንዴት ይፈጸማሉ ተብሎ ይታሰባሉ?
እንግዲህ ያፈጻጸሙ ሚዛናዊነት የሚለካው በእኛ በኦርቶዶክስ በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አመራሮች ነው። በቃ እዚህ ላይ በጣም ጠንካራ መሆን መቻል አለባቸው። የትላንትናው ጉባኤ፣ የትላንትናው የምክክር ጉባኤ ሙሉ በሙሉ ቃለ ጉባኤ ተይዞለታል። በእለቱ የነበሩ አመራሮች በሙሉ አምነውበት ፈርመውበታል። ይህ ትልቅ ሰነድ ነው፣ ትልቅ ማስረጃ ነው። ለወደፊት ለትውልድ የሚተላለፍ ታላቅ ሰነዳችን ነው፣ ማስመስከሪያ ሰነዳችን ነው የሚሆነው። አፈጻጸሙ እንዴት ሊሆን ይችላል የተባለውን በተመለከተ ያው እንግዲህ በዚህ ዙሪያ ላይ የመስቀል አደባባይንም ሆነ የጃን ሜዳን ታሪካዊ ዳራውን ተመርክዞ ጥያቄዎች ተገቢውን ምላሽ ማግኘት ስላለባቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተውጣጡ ኮሚቴዎች፣ ከከተማ አስተዳደሩ የሚውጣጣ ኮሚቴ በጋራ ጉዳዩን መክሮ ዘክሮ ምን የሚያደርግበትን የመጨረሻ ውሳኔ የሚያስተላልፍበት ይሆናል ተብሎ ነው የተላለፈው። ይሄም በአጭር ጊዜ ከኛም በኩል ጠቅላይ ቤተ ክህነቱ ቋሚ ሲኖዶሱ በአስቸኳይ የሚዋቀሩትን አካላት በዚህ አንድ ሁለት ቀን ጊዜ ውስጥ አሳውቆ ለከተማ አስተዳደሩ ሲያሳውቅ፣ በእነሱም በኩል ደግሞ እነ እከሌ እከሌ ናቸው የተወከሉት ስለዚህ ተብሎ በግልጽ ምን መደረግ መቻል አለበት፣ ወደ ድርጊት መርሃ ግብር ውስጥ መገባት መቻል አለበት ማለት ወደ ድርጊት መርሃ ግብር ውስጥ ነው መገባት መቻል ያለበት። ይሄ በመስቀል አደባባይና ጃን ሜዳ ጉዳይ ላይ በተያያዘ ነው። የወይብላ ማርያምን ጉዳትና ጥቃት በተመለከተ ክብርት ከንቲባዋም ምክር ቤት ላይ የተናገሩትን ቃል ነው የደገሙት። በማናቸውም መልኩ በዚህ ጉዳይ ላይ እጃቸው ያሉ ሰዎች በሙሉ በሕግ ፊት ጥፋተኛ ሆነው ማየት ነው እኛም ፍላጎታችን ብለዋል። ይሄንንም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ባለሙያዎች ሊከታተሉ ይችላሉ፣ መንገዱ ክፍት ነው፣ ምን ላይ ደረሰ እያሉ ሊከታተሉ ክፍት ነው፣ ከኛ ጋር አብረው ሊሰሩ ይችላሉ ብለዋል። ይሄ እንግዲህ የኛ ሚና ነው ማለት ነው። እሳቸው በዚህ ደረጃ ይሄንን ካሉ እኛ ኦርቶዶክሳውያን የሕግ ባለሙያዎች ጉዳዩ ምን ደረጃ ደረሰ፣ ማን ምንድን ነው፣ በድርጊቱ ላይ እነማን ናቸው የተሳተፉት፣ የኃላፊነት መጠናቸው እስከምን ድረስ ነው የሚለውን የመከታተል ሚና አለን ማለት ነው። በይፋ የተሰጠንም ኦርቶዶክስ ቤተክርስቲያንም ለኛ ውክልና ሰጥታናለች። ከንቲባዋም በዚህ ደረጃ ላይ ባለሙያዎች ቀርበው ሊማከሩ፣ አቅጣጫ ላይ ያሳዩ፣ ክፍተትም ካለ ወዲያውኑ ሊሞሉ ይችላሉ ብለው በይፋ ስለተናገሩ ይህንን እንጠቀማለን ማለት ነው። ስለዚህ ጥፋተኛ መሆናቸውን ሳናረጋግጥ ይቅርታም አንጠይቅም፣ ምክንያቱም በይቅርታ ሊሸፈን አይገባም ብለው ነው አቋም ያሳዩት። ስለዚህ በዚህ ደረጃ ላይ ከቃላት በዘለለ በተግባር መተርጎሙን የኛ ክትትል ነው የሚወስነው ማለት ነው።
እዚሁ ላይ የወይብላው አሁን ይህን ጉዳይ እነሱ ፍላጎት እንዳላቸው ተናግረዋል። ምንድን ነው እነሱ የሚያደርጉት? ጉዳዩ ይዘውታል፣ እየሄዱበት ነው ወይስ ማን ላይ ወድቋል ማለት ነው ይህን ጉዳይ?
አዎ፣ ጉዳዩ እንግዲህ ምንድነው የህግ ክርክር ነው የሚሆነው። አሁን ጉዳዩ የተፈጸመው በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር ላይ ነው። ስለዚህ በሁለት ክልሎች መካከል የተፈጠረ ጸብ ወይም ያለመግባባት ያለ እንደሆነ ጉዳዩን በበላይነት የመምራትና የመመርመር ስልጣን ያለው የፌዴራል አካል ነው ማለት ነው። የፌዴራል ፖሊስ ምርመራ በማከናወን የፌዴራል ፖሊስ ኮሚሽን ነው። ምርመራውን ደግሞ የተከናወነውን ምርመራ ከባለድርሻ አካላት ጋር ተወያይቶ አጠናክሮ ካቀረበ በኋላ ክሱን የማቅረብ ኃላፊነት ያለው ደግሞ የፌዴራል ጠቅላይ አቃቢ ሕግ ነው ማለት ነው። ስለዚህ ጉዳዩን የፌዴራል ፖሊስ ይዞታል ነው እሳቸው ያሉን። ስለዚህ ሌሎችም ደግሞ የአዲስ አበባ ከተማ አስተዳደርም ኃላፊነት ስላለበት ጉዳዩም ስለሚመለከተው፣ የኦሮሚያ ፖሊስም ጉዳዩ ስለሚመለከት፣ በዋነኛነትም ደግሞ ጥቃት አድርሷል ተብሎ የሚታሰበውም ለድርጊቱ ምክንያት ነው ተብሎ የሚታሰበው የኦሮሚያ ፖሊስ ስለሆነ በዚህም ጉዳይ ላይ በክትትል እንደሚደረግ ዝም ብለው እንደማይቀመጡም ጭምር ነው የተነገረን ማለት ነው።
ያው የቅዱስ ጊዮርጊስም ወጣቶችን በተመለከተ ያው እንደዛ ይሆናል ብዬ አስባለሁ። ምናልባት
አዎ፣ የቅዱስ ጊዮርጊስን በተመለከተ አባቶች ከረር መረር ባለ ሁኔታ ነው ያቀረቡት። አምስት ልጆች እስካሁን ድረስ ያልተፈቱ መሆናቸውን በማስረጃ ጭምር ነው ሲሞግቱ የነበሩት ማለት ነው። በማስረጃ ደረጃ አምስት ልጆች ከሌሎቹ ተለይተው እስካሁን ድረስ ፍርድ ቤትም እንዳልቀረቡ፣ የዋስትና መብታቸውም ሊከበር እንዳልቻለ፣ ፍርድ ቤት ሲቀርቡ ነው እንግዲህ የዋስትና መብታቸው ሊከበር የሚችሉ። ፖሊስም በመታወቂያ ዋስ ሊፈታ ቢችልም ነገር ግን እስካሁን ድረስ በፍርድ ቤት ደረጃ እንኳን ሊቀርቡ አልቻሉም። ስለዚህ ፍርድ ቤት ያልቀረቡበት አግባብ ምንድን ነው? በእምነት ጉዳይ ነው የታሰሩት። ይሄ አግባብ አይደለም፣ በአስቸኳይ ሊፈቱ ይገባል ብለው ከረር መረር ያለ ጥያቄ አንስተው ነበረ። ነገር ግን የከተማዋ ሰላምና ጸጥታ ቢሮ ኃላፊ የሆኑት ዶክተር ቀነዓ ያደታ በህግ አግባብ የተያዘን ጉዳይ የህግን የበላይነት የማስከበር ኃላፊነት እንዳለባቸው፣ ነገር ግን ይሄ ሲባል ግን በውይይት አሁን ከሚዋቀረው ኮሚቴ ጋር በውይይት እየተናበብን ለሁሉም ጉዳይ መፍትሄ እንሰጣለን በሚል ነው የታለፈው። ይህ ማለት ግን እኛም ጉዳዩን በጥልቀት አጋጣሚ ሆኖ እኛ ጋር የህግ ባለሙያዎች አብይ ኮሚቴ ጋር ጉዳዩ አልቀረበም። ምክንያቱም ያው በሀገሪቱ ዘርፈ ብዙ ጥያቄዎች አሏት ቤተክርስቲያንና አልቀረበም ነበር። ቢቀርብ ኖሮ እንደ ሌሎች አባቶች እንዳደረግነው እኛም ቀርበን ጉዳዩን እናይ ነበር። ከዚህ በኋላ ግን ጉዳዩ የእኛ ጉዳይ ሆኖ የምንቀጥለው ይሆናል ማለት ነው። የመከታተሉም የማስፈጸሙም ሚና የእኛም ጭምር ነው የሚሆነው።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከሕግ አማካሪና ጠበቃ አያሌው ቢታኔ ጋር ቆይታ እያደረግን እንገኛለን። በቅዱስ ሲኖዶስና በአዲስ አበባ ከተማ መስተዳድር መካከል የተደረገውን ስብሰባ በተመለከተ ሀሳብ እየሰጡን ይገኛሉ። አሁንም አንድ ሁለት ሀሳቦች ይቀሩናል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ ወንድማችን በዋነኛነት ትላንት ያው የተነሳው ጥያቄ የመስቀል አደባባይና የጃን ሜዳ ጉዳዮች ኮሚቴ በማዋቀር መፍትሄ እንደሚሰጥ ተቀምጧል። ይሄ ደግሞ ብዙ ምእመናን እንደጠበቀው አይደለም ብሎ ያስባል። በኮሚቴ መባሉ ትንሽ ስሜቱ ብዙ አይደለም የሚል ወጣቶችም ጥያቄ አላቸው። እንደዚሁም ወጣቶች መጥተው እንደውም ጠይቀዋል፣ ቋሚ ሲኖዶስን ማለት ነውና ምላሽ ተሰጥቷቸዋል። እንደ እርስዎ እይታ ኮሚቴ መባሉ እንዴት ነው? ከፍ ያለ ነው? ዝቅ ያለ ነው? አፈጻጸሙ እንደው በዚህ መልኩ መሆኑ ቅር የሚያሰኝ አይደለም ወይስ ትክክል ነው?
እንግዲህ ጥያቄውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በብፁዓን አባቶች በኩል ጥያቄውን ያቀረቡት ጉዳዩ በኮሚቴ ይፈታ አይደለም። ይህንን ጠንቅቀን ቀድመን መረዳት መቻል አለብን። በኋላ ላይ ነው መግባባት ላይ የተደረሰው እንጂ አባቶች ሲሉ የነበሩት በአስቸኳይ እዚሁ ውሳኔ ሰጥታችሁ ውጡ ነው ሲሉ ከረር መረር ያለ ምልህ በተደጋጋሚ የምገልጽልህ በዚህ አግባብ ስለሆነ ነው። ያ መስቀል አደባባይ የሚሆኑ የጃን ሜዳ ጉዳይ የርስት ባለቤትነት ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ብላችሁ ዛሬውኑ አውጁ ነው ሲባል የነበረው። ነገር ግን ከጥያቄው ትኩሳትነት፣ ከጥያቄው አንገብጋቢነት፣ ከጥያቄው ህዝባዊነት አንጻር በወቅቱ የመጡት አመራሮችም ዛሬ ጥያቄያችሁን ልንሰማ ነው የመጣ ነው እንጂ መፍትሄ ሰጪ እኛ ሙሉ በሙሉ መፍትሄ ልንሰጥም አይደለም። ስለዚህ ጥያቄያችሁን ልንሰማና ምን ምንድናቸው የሚነሱ ጥያቄዎች መፍታት የምንችለውን ፈተን ለመሄድ፣ መፍታት የማንችላቸውን ደግሞ በቢሮ ደረጃ ተመካክረን ለመወሰን ነው። አሊያም ደግሞ ይሄንን ጉዳይ በጋራ ኮሚቴ መፍትሄ ብናበጅለትስ ብለው ምክረ ሀሳብ ነው ያቀረቡት። ምክረ ሀሳብ ነው ያቀረቡት። በዚህ ምክረ ሀሳብ ላይ ግን አባቶችም አበክረው የተናገሩት ይሄ ኮሚቴ ሄዶ ጉዳዩን ምን ደረጃ ደረሰ ውጤትን ለመቀበል ብቻ ነው የምንፈልገው እንጂ ሌላ ክርክር፣ ማስረጃ፣ መረጃ የሚባል ጥንቅር ውስጥ መግባት አንፈልግም የሚል ጥብቅ የሆነ አካሄድ ነው የሄዱት። ምእመናንም በዚህ ልክ እንዲረዱት ስለምፈልግ ከመጀመሪያው እስከ መጨረሻው በጉባኤው ላይ በውይይት መድረኩም ላይ ስለነበርኩኝ ነው። አባቶች ከመቼውም ጊዜ በላይ በጣም መረር ቆፍጠን ያለ አቋም የነበራቸው መቼ ነው ብትለኝ የትላንትናው መርሃ ግብር ላይ ነበረ። ስለዚህ በኮሚቴ ደረጃ ጉዳዩ መፈታቱ ምን ይመስላል? ከዚህ ቀደም የነበረው ልምዶች ቤተክርስቲያንንም ከውጤት ይልቅ ዝም ብሎ ኮሚቴ ተዋቀረ፣ ከዛ በኋላ ውጤት አልባ የሆነ ነበረ በሚለው ላይ እንግዲህ ከዚህ ቀደም የነበሩት ኮሚቴዎች ምእመናን ብቻ ናቸው የኮሚቴው አካል ሆነው የነበሩት። አሁን ግን በምክረ ሀሳብ ደረጃም የተሰጠው ይህን ኮሚቴ በበላይነት የሚመሩት ብፁዓን አባቶች እንዲሆኑ፣ በብፁዓን አባቶች የሚመራ ኮሚቴ መሆን እንዳለበት፣ ምክንያቱም በተለያየ ጥቅማ ጥቅም ሊሸነፍ የሚችል ኮሚቴ ሊሰበሰብ አይገባም የሚል በጣም ጠንካራ የሆነ አቋም ነው ያለው። ከዚያ ይህንንም በተመለከተ ኮሚቴው በየጊዜው የሄደበትን ነገር ለማህበረ ምእመናን ምን እንዲያደርግ እንዲያሳውቅ ጭምር ነው አቅጣጫ የተሰጠው። ጉዳዩ ኮሚቴው ከተዋቀረም በኋላ በምን ያህል ጊዜ ውስጥ እልባት እንደሚሰጥ በትክክል ክትትል የሚያደርግበት ነው የሚሆነው። So ምእመናኑን እኔ የምጠይቀው ኮሚቴው ከተዋቀረ በኋላ ኮሚቴዎቹ እነማን ናቸው ብሎ መጠየቁን ማቆም የለበትም። መጎትጎት መቻል አለበት። ኮሚቴዎቹ እነማን ናቸው፣ እነማን ናቸው የተካተቱበት፣ የእነሱስ ተአማኒነት ምንድን ነው የሚለውን ጭምር ማጠየቅ መቻል አለበት ብዬ አምናለሁ። ኮሚቴው ከተዋቀረ በኋላ ደግሞ ኮሚቴው ምን እየሰራ ነው የሚለውን ጉዳይ መጎትጎት መቻል አለበት ማለት ነው። ኮሚቴው ምን እየሰራ ነው? ምን ደረጃ ደረሰ? ስብሰባም ካደረገ በስብሰባው ላይ ምን ልዩነቶች ነበሩ? ምን ምስስሎች ነበሩ? የሚለውን ምን ማድረግ መቻል አለበት? እየተከታተለ መጠየቅና መጎትጎት መቻል አለበት ማለት ነው። አንዳንድ ነገሮች መጨረሻ ላይ ስምምነት ተደርሶ መጨረሻ እልባት እስኪያገኙ ድረስ መጠበቅ አለባቸው ተብለው የሚነገሩ ነገሮች ካሉ ኮሚቴው በራሱ ደንብ ሊያወጣ ይችላል። በራሱ ደንብና መመሪያ መሰረት ሊመራ ይችላል። ምክንያቱም ሊፈጠር የነበረውን ነገር የትላንትናው ነገር አርግቦታል። ኦርቶዶክሳውያን ምን ያህል ከስሜት ይልቅ በስሌትና በጥበብ በጥባት እንደምንመራ ያረጋገጠበት ኩነት ነው ማለት ነው። ሌላኛውና ሶስተኛው ሚዲያዎች፣ ይሄ የእናንተ ስራ ነው የሚሆነው። ምን ደረጃ ደረሰ? የካቲት 8 ላይ በዚህ ደረጃ ስምምነት ተደርሶ ነበረ። ኮሚቴው ይዋቀራል ተብሎ ነበረ። ኮሚቴው ተዋቀረ ወይ? የኮሚቴው አካላት እነማን ናቸው? ምን አደረጉ? ከነዚያስ ወገን እነማን ናቸው? እንዴትስ ባለ መልኩ ነው እየተፈጸመ ያለው የሚለውን ከስር ከስር እየተከታተላችሁ ለማህበረ ምዕመናን የማሳወቅ ሚናና ግዴታ አለባችሁ ማለት ነው። የመጨረሻ ውጤትንም ደግሞ በይፋ በጋዜጣ መግለጫም ይሁን በልዩ መድረክ የሚገለጥ መሆን መቻል አለበት። ለዚህ ነው አፈጻጸሙ ብዙ ጊዜ ይህንን ትልቅ ክርክር የሚነሳበት ነው። የባለቤትነት ጥያቄው ላይ ከማስረጃ ከመረጃ የሚነሳ ነው። እኛ ግን ዩኔስኮ በራሱ መዝግቦ መስጠቱ ከዚህ በላይ ማስረጃም የላትም፣ አያስፈልግም። ዩኔስኮ የመስቀል አደባባይን የቅርሱ አካል አድርጎ ከመዘገበ ከዚህ በላይ ማስረጃም ቤተክርስቲያን ማቅረብ የለባትም ነው የኛ ሙግት እና ሌሎችም ህጋዊ ሙግቶች ይኖራሉ። እሱ በስፋት ወደፊት የምናያቸው ይሆናሉ ማለት ነው።
መልካም። ኮሚቴው ሲዋቀር እንዴት መሆን አለበት? በእርሶ እይታም እንደው ይሄ ቢሆን አወቃቀሩም አሁን ከተለያዩ አካላት እንደሚሆን ከአባቶች ጀምሮ ማለት ነው። እንደዚሁም ኮሚቴው ከተዋቀረ በኋላ ምን አይነት ህጋዊ አካሄዶች ይሄዳል መሄድ አለበት? ቅድመ ሁኔታስ አለበት? አሁን እንደተባለው ማስረጃ መረጃ ሳይሆን መፍትሄውን ብቻ የሚያመጣ እንደሚሆን ነው እና ትናንት የተነሳው እንዴ በዚህ መልኩ እንዴት ሊሆን ይችላል?
እንግዲህ ኮሚቴው እንዴት መዋቀር አለበት? እኔ ለአባቶች ምክረ ሀሳብ ስጠን ቢባል ደረጃ ቢባል የማቀርበው ነው የሚሆነው። ነገር ግን የኮሚቴው አወቃቀርን በተመለከተ ቋሚ ሲኖዶሱ ነው ይህንን ጉዳይ ሙሉ ስልጣን ያለው። እንደኔ እምነት ቢሆን ብዬ የማስበው እንግዲህ የህግ ባለሙያዎች ያሉበት፣ ከብፁዓን አባቶች የተካተተበት፣ ቤተክርስቲያን ደግሞ እነዚህ መስቀል አደባባይና የጃን ሜዳ በዓል ቦታዎቿ ኦርቶዶክሳዊ ይዞታዎቿ ናቸው። እሱ ብቻ ሳይሆን ቅርስም ነው። ስለዚህ የቅርስ ጥበቃ መምሪያ አካል ተወካይ ያለበት፣ የአዲስ አበባ ሀገረ ስብከት ተወካይ፣ ምክንያቱም ቦታው ጥያቄ የተነሳበት የአዲስ አበባ ሀገረ ስብከት ዙሪያ ስለሆነ የአዲስ አበባ ሀገረ ስብከት ያለበት የተካተተበት እና ደግሞ ታዛቢ የሆኑ ሌሎች ጉምቱ የሆኑ ባለሙያዎች የተካተቱበት የሆነ እንደሆነ በእርግጠኝነት ይህንን ጥያቄ በአግባቡ ተከታትለው የኦርቶዶክሳውያንን የኦርቶዶክስ ተዋሕዶ ምእመናንና የቤተክርስቲያንን ጥያቄ ተሟግተው የመጨረሻ በጎ እልባት ያመጣሉ ብዬ አምናለሁኝ በእኔ በኩል።
ቅድመ ሁኔታ ስል ጊዜ ገደብም አልተቀመጠም፣ እንደው እስከዚህ ቀን የሚልም አይደለም እና እንደ እርስዎ ምክር ምን ያክል ጊዜ ይፈጃል? እንደው እንትን ማድረግ ይቻላል፣ ማስላት ይቻላል?
አዎ ይቻላል። ምን መሰለህ ጉዳዩ እንደኔ እምነት ክርክርም ምንም የሚያስፈልገው ጉዳይ አይደለም። ሰፊ ነገር ውስጥም የምንገባው አይደለም። እንትኑ ሊሆን የሚገባል ብዬ የማስበው አጠቃቀሙን በተመለከተ የይዞታ ባለቤትነት ማንም አይክድም እኮ፣ ማንም የሚክደው አይደል። የትኛውም ቤተ እምነት አይክደውም። የወንጌላውያን ምንድነው ወንጌላዊ ዘላለምም በኋላ ላይ ይቅርታ ጠይቋል። ይዞታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑ አያከራክርም ብሏል። ሌሎች ቤተ እምነቶችም ቢሆኑ ያምኑታል እኮ፣ ያምኑበታል። ጥያቄው ግን እኛም በፍትሃዊ በሆነ መልኩ ተጠቃሚ ልንሆን የምንችልበት እድል ይመቻችልን ነው። እኛ እኮ አንድ ቤተክርስቲያን የፕሮቴስታንት ወይም ደግሞ መስጊድ ውስጥ ሄደን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ይዛ አገልግሎት አትሰጥም፣ ቅዳሴ አትቀድስም፣ ዜማ እንትን ዋዜማ አትቆምም። ልክ እንደዚያው ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታና ንብረት በሆነው ነገር ላይ ሌላ ቤተ እምነት መጥቶ አገልግሎት ሊያገኝ የሚችልበት አግባብ የለም። ስርዓት አምልኳችን ሁሉ የተለያየ ነው። ቀኖናችን የተለያየ ነው። በዚህ አግባብ በቀኖናና በዶግማ የተለያየን ሰዎች በአንድ ቦታ ላይ ማክበር አንችልምና በምን ያህል ጊዜ ውስጥ ያልቃል ለተባለው እኔ እንደው እጅግ ቢዘገይ ከአንድ ወር በዘለለ ይሄ የሚዋቀረው ኮሚቴ ቀንና ማታ እየተገናኘ ለህዝቡ እፎይ ሊያስብል የሚችል፣ መንግስታዊ መስሪያ ቤቱም እኮ ነው እፎይ የሚለው፣ የአዲስ አበባ ከተማ አስተዳደርም የፌዴራል መንግስቱም እንደ ማዕከል መቀመጫ በሆነች ከተማ ላይ ይሄ ጉዳይ እልባት ሲያገኝ እኮ ትልቅ እፎይታ ነው የሚሰጣቸው። ስለዚህ ማህበረ ምዕመናኑም የፌዴራልም ሆነ የአዲስ አበባ ከተማ አስተዳደር እፎይ ብሎ ሌላ ትልቅ የቤት ስራዎች አሉባት እቺ ሀገር፣ ወደ እነዚያ የቤት ስራዎቿ ትኩረት እንደሚደረግ ተስፋ አደርጋለሁ።
የመስቀል አደባባይ አንድ ስጋት አለ። ምናልባት እንደ ማጓተቻ እንዳይሆን የሚል ስጋት ማለት ነው። ለምሳሌ underground ኡ ወይም ከታች ያለው የመንግስት ያው እየተጠቀምበት ነው። የ parking ተሰርቷል። ሌላ ሌላ ጥቅም ይሰጣልና ይዞታው የቤተክርስቲያን ነው። ግን ከስር ሌላ ያው መንግስት ይጠቀም። ይህን እንዴት መፍታት ይቻላል?
እንግዲህ ይሄ ጥያቄ የውይይቱ አካል ነው የሚሆነው። አሁን እኔ ቀድሜ ብናገር
እንደ ማጓተቻ አይጠቀሙበትም ወይ ማለት?
እሱ ቤተክርስቲያን የምታነሳው የራሷ ደግሞ side አለ። ምክንያቱም ቀድሞም ይዞታዋ የእሷ የነበረ ይዞታ ላይ ፈቃደኝ ይሁንታ ሳይገኝ የተገነባ ግንባታ ነው። ስለዚህ አንድ ይዞታ ደግሞ ከርሰ ምድሩም አየሩም በሙሉ ይዞታው ከተረጋገጠለት የዚያ ባለመብት ነው የሚሆነው። ቅድም እያልኩኝ ያለሁት አጠቃቀምን በተመለከተ እንዴት ልንስማማ እንችላለን የሚለው ነው እኮ አሁንም የውይይቱ አካል ሊሆን የሚችለው። የባለቤትነት ጥያቄ አይመስለኝም የኔ ጥያቄ። ያንን ይዞታ እንዴት አድርገን እንጠቀም፣ በጋራ እንዴት አድርገን መጠቀም እንችላለን። መንግስትም እውነት ነው ብዙ አይነት political situation ኦችን አስተናግዷል። ብዙ ማህበራዊ ኩነቶችን አስተናግዷል። ብዙ ኢኮኖሚያዊ ኩነቶችንም አስተናግዷል። ብዙ ማለት ፖለቲካዊ ኩነቶችንም አስተናግዷል። የአፍሪካ ህብረትን ስብሰባን ብንመለከት፣ ታላቁ ሩጫንም ብንመለከት፣ ሌሎች እንትኖችን ብንመለከት ሰፊ የሆነ መርሃ ግብሮች የተከናወኑበት ነው። እንዴት ባለ መልኩ እንጠቀም ነው በቃ የውይይታችን ጽንሰ ሀሳብ ሊሆን የሚችለውም እንደ እኔ እምነት እንዴት ባለ መልኩ እንጠቀመው ይሄንን ሁኔታ፣ ስርዓተ አምልኮን፣ የኦርቶዶክሳዊ የሆነ ስርዓተ አምልኮን በማይንድና በማይሸረሽር መልኩ እና ቅርስነቱን በማያሳጣ መልኩ እንዴት ባለ መልኩ እንጠቀም ነው ሊሆን የሚችለው። ግንባታው of course ተከናውኗል፣ በብዙ ቢሊየን ብር ተከናውኗል። ነገሮች እየገፉ ሲመጡም ቤተክርስቲያን የምታነሳው የራሷ ነገሮች ሊኖሩ ይችላሉ። ምን ልታነሳ ትችላለች፣ እንዴት ሊነሳ ይችላል የሚለውን ወደፊት በውይይቱ ላይ የሚነሱ ጉዳዮች ነው። ቀድሞ ሀሳብ አጀንዳ የመስጠት ጉዳይ እንዳይሆንብኝ፣ ስለዚህ የውይይቱ አካል ሊሆን ስለሚችል ለቤተክርስቲያን አባቶች ተወካይ ሊሆኑ በሚችሉ ተመርጠው የሚሄዱ አባቶችን መመረጣቸውን ስናሳውቅ ምን ምን ነጥቦች ናቸው ሊነሱ የሚገቡት ብለን በጋራ ቁጭ ብለን የምንነጋገረው ይሆናል ማለት ነው።
መልካም። የቤተክርስቲያን ልጆች በውጭ በውስጥም የነበሩ ያሉ ልጆች እንግዲህ ግፊት ሲያደርጉ ነበር። የትላንትን ስብሰባ ድረስ ባለው ያው ብዙ በማህበራዊ ሚዲያም በአጠቃላይ ብዙ ግፊቶች ነበሩና እሱ ግፊት ትላንት ለተነሱ አባቶች ከረር መረር ያለ ጥያቄ እንዲያነሱ ለማንሳት እንደው ያደረገው ተጨማሪ አቅም ሆኗል ብለው ያስባሉ?
በዚህ ላይ ጥርጣሬ አይግባ። ምክንያቱም አባቶች፣ ብፁዓን አባቶች የሁሉም አባት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የሁሉም ሕዝብ እናትና አባት ነች። ነገር ግን የመብት ጥያቄን በተመለከተ ደግሞ አንዳንድ ጊዜ በዝምታ የሚታለፉና በዝምታ የማይታለፉ ጉዳዮች አሉ። አቋም የሚያዝባቸው ጉዳዮች አሉ። ዝም በተባለ ቁጥር መገፋት ይመጣል፣ መነጠቅ ይመጣል። ለዚህም ነው ማህበረ ምዕመናኑ በሙሉ ምን ሲያደርጉ የነበሩት? በቁጭትና በእልህ የዚህን ጉዳይ መጀመሪያ ዝም ስላልን ነው ይሄ ነገር የተደገመው። ኢድ አደባባይ ተባለ። አከባበሩን በተመለከተ ብንቃወምም ነገር ግን ተከናወነበት። የወንጌል አደባባይ ተባለ። ከዚያም በኋላ ደግሞ ያለአግባብ የህዝብ አደባባይ ተባለ። የህዝብ አደባባይ የተባለበትን አውድ ክብርት ከንቲባዋ ትላንትና የገለጹበት አውድ ቢኖርም በወቅቱ የተረዳንበት ግን ሌላ ነበር ማለት ነው። ሌላ ነበር። የእኛን ኦርቶዶክሳዊ የሆነውን የመስቀል አደባባይ እንደ መንጠቅ ተደርጎ ነበረ ሲታሰብ የነበረው። ስለዚህ ምንድነው ማህበረ ምዕመናን ያነሱት ጥያቄ በእውነት ነው። ብፁዓን አባቶችም ቆፍጠን መረር ከረር ያለ አቋም እንዲይዙ አድርጓቸዋል። ይሄ ነገር ሊለመድ ይገባል ባይ ነኝ እኔ እንደውም፣ ምክንያቱም የመብት ጥያቄዎችን በተመለከተ ይሄ በውጫዊ ጉዳይም ብቻ ሳይሆን ውስጣዊ ችግሮችም ካሉብን ውስጣዊ የሆኑ ችግሮቻችንንም በዚህ ልክ ነቅሰው እያወጡ መጀመሪያ ቀድሞ የውስጥ ገመናችንን በውስጥ መፍታት የሚቻልበት ሁኔታ ቢኖር፣ ከዛ በኋላ ደግሞ ያው መጀመሪያ በአንድ ሰው ምከረው፣ በሁለት ሰው ምከረው፣ እምቢ ካለ ደግሞ በሶስተኛ ሰው ምከረውና ተወው ነው የሚለው። ያው ኦርቶዶክሳዊ ምእመናን ደግሞ የሚተውት ነገር የለም የውስጣዊ ጉዳይ ሲሆን። ስለዚህ እስከ መጨረሻው ድረስ ሄደው ተሟግተው ልክ እንዳሁኑ መብታቸው ኦርቶዶክሳውያን ተዋሕዶ ምእመናን መብታቸውን መብታችንን የምናስከብርበት አግባብ ይኖራልና ይሄ የከረረና የገፋ ጥያቄ ምእመናን ጥያቄ ነው አባቶችም በዚህ ጉዳይ ላይ አቋም እንዲይዙ ያደረጋቸው ብዬ አምናለሁ።
መልካም፣ ቀረ የሚሉትና እንደዚሁም ወጣቱ አሁንም እስካሁን ባደረገው መልኩ ከትዕግስት ጋራ፣ ቁጭትን ከትዕግስት ጋራ፣ የአባቶችን ድምጽ ከመስማት ጋራ፣ ከማድመጥ ጋራ እንደዚሁ እስቲ መልእክት ያስተላልፉ። ወጣቱ አሁንም ምን ማድረግ አለበት? በፊት በእርግጥ አንስተዋል፣ መከታተል እንዳለብን፣ ሚዲያ አካላትም ወጣቱም መከታተል እንዳለበት ሀሳብ ሰጥተዋል። መከታተል ብቻ ሳይሆን በምን አይነት መልኩስ መደገፍ ይቻላል የሚለውን።
አዎ፣ እንግዲህ ምንድን ነው፣ በባለፈውም interview ላይ ወጣቱ ምን ማድረግ መቻል አለበት፣ እንዴት ይከታተል የሚለውን በሰጠነው ሀሳብ አስተያየት መሰረት ወጣቱ በጣም በተረጋጋ መልኩ ነገሮችን ሲመለከት፣ በሰከነ መልኩ ሲያይ እንደነበር አይተናል፣ ሰምተናል፣ እናም ተረድተናል።
አዎ፣ ምናልባት እንደው አንድ ነገር ልጠይቅሎት።
እሺ።
ከትናንቱ ስብሰባ በኋላ ደግሞ ያኔ ክትትል ሲያደርጉ ወይም ግፊት ሲያደርጉ የነበሩ የኢትዮጵያ የቤተክርስቲያኒቷ ልጆች አሁን በፊት እንዳነሳሁት መግለጫው በመግለጫ መሸወድ የለብንም አይነት ነገር፣ መግለጫ ለእኛ ምንም አይደለም፣ ያወቅ ነው ያመን ነው ማለት ያው የሚጠበቅ ነው አይነት ነገር እያሉ ስለሆነ እንደው ለነሱም።
እንግዲህ ምንድነው ትላንትና የነበረው ነገር ላይ ቅድም እንዳልኩት ነው፣ መጀመሪያ እንዳነሳሁት ነው። በጣም ከረርና መረር ያለ ነገር እውነታ ነው። እኛ ውስጥም ስለነበርን እንደ ታዛቢም ሆነን ነገ ነገሮች ገፍቶ ቢመጡ የቤተክርስቲያንን መብት በማስጠበቅ ደረጃ እኛው ስለሆንን ቆመን የምንከራከረውና መብቷን የምናስጠብቀው በደንብ ስንከታተል የነበረው ነገር ነው። ከፊት ለፊት ላይ መግለጫው የነበረው በመግለጫ ደረጃ ዝርዝር ነገሮች አልቀረቡም። ነገር ግን በቃለ ጉባኤ ላይ እያንዳንድ አንድ ሁለት ሶስት ተብሎ ነው የተቀመጠው፣ በቃለ ጉባኤ ደረጃ ማለት ነው። እና ቃለ ጉባኤያችን ማስረጃችን ነው ብለን ነው የምናምነው። ማስረጃችን ሁሉም አካል የፈረመበት 16 ብፁዓን አበው ጳጳሳት፣ ስድስት የከተማ አስተዳደሩ ክብርት ከንቲባ ወይዘሮ አዳነች አቤቤን ጨምሮ ስድስት የከተማ አስተዳደሩ ተስማምተው የፈረሙበት ቃለ ጉባኤ ሰነድ አለ። ቃለ ጉባኤ ሰነድ አለ። እንዲሁ መግለጫዋ አንድ ገጽ ወይም ትንሽ መስመር ስለሆነች እሷ ለስለስ ያለች ነች ብሎ መደምደም አይቻልም። በቦታው ላይ የነበርን ሰዎች የታዘብነው እውነታም ስላለ ማለት ነው። እና ዛሬም ያው እንግዲህ ወጣቶች መጥተው ጥያቄ ለቅዱስነታቸው ባቀረበው ጊዜ ቅዱስነታቸው ያለው ሁኔታ ለማስረዳት ወጣቱም እንዲረዳ ያደረጉበት መንገድ የሚመሰገን ነው። አሁንም የምመክረው ነገር ምንድነው፣ ወጣቱ አዎን እንደዚህ አይነት ነገር ምንድን ነው፣ እኛ የጠበቅነው እንዲህ ነበር ብሎ የእውነት ነው የውሸት ነው የነበረው ነገር የሚለውን አሁንም መጠየቁን ማቆም መቻል የለበትም። መጠየቁን ማቆም መቻል የለበትም። ቅዱስነታቸውም ወጣቶች ማህበረ ምእመናን መጥተው ላቀረቡት ጥያቄ አይ እኔ ነኝ ምላሽ ልሰጣቸው የሚገባው፣ እኔ ነኝ ላገኛቸው የሚገባው ብለው ከፊት ለፊት ወጥተው በዚህ አግባብ ወጣቶችን ያስረዱበት መንገድ ይበል የሚያሰኝ በጎ ነው። እና ስለዚህ አሁንም ወጣቶች ምን ማድረግ አለባቸው የተባለው እንከታተል፣ ተከታተሉት። ከስር ከስር ምን ተከናወነ፣ ምን ተደረገ፣ ከዚህ ኮሚቴ ውስጥ በእጅ አዙር ለተለየ ጥቅም የሚሄድም ካለ እየተከታተሉ የማጋለጥ ስራ መሰራት መቻል አለበት፣ መሰራት መቻል አለበት ብዬ አምናለሁኝና የቤተክርስቲያን መብትና ጥቅም ላይ የሚደራደር ሰው ያለመኖሩን ማረጋገጥ መቻል አለብን ለማለት ያህል ነው።
የተከበሩ ጠበቃና የሕግ አማካሪ አያሌው ቢታኔ ውድ ሰዓቶትን ሰውተው እዚህ ተገኝተው ይህን የመሰለውን ሀሳብ ስለሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን በዚህ ተጠቃሏል። ከመርሃ ግብሩ ጋር ማርቆስ ተበቃ አብሬያችሁ ቆይቻለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።